بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። خذ عقيدتك ክፍል 1 የሼክ ሙሐመድ ጀሚል ዘይኑ በሳቸው የተዘጋጀች አጠር ያለ ኪታብ ነው። በጥያቄና መልስ መልኩ የተዘጋጀች ኪታብ ናት። በመጀመሪያ حق الله على العباد፣ حق الله የአላሁ سبحانه وتعالى መብት፣ على العباد በባሪያዎች ላይ ይላል። በባሪያዎች ላይ ያላቸው ግዴታ የአላህ መብት። የመጀመሪያው ጥያቄ سؤال لماذا خلقنا الله፣ አላህ ለምን ፈጠረን? አላህ ለምን ፈጠረን ነው። لماذا ለምን ፈጠረን? መልሱ الجواب መልሱ خلقنا ፈጠረን لنعبده ልንገዛው፣ ولا نشرك به شيئا በሱ ምንም ነገር ላናጋራ፣ ولا نشرك ላናጋራ፣ به በሱ شيئا ምንም ነገር ላናጋራ፣ እሱም ብቻ ልንገዛ ነው የፈጠረን። والدليل قوله تعالى ማስረጃ አላህ ቃል ነው في سورة الذاريات وما خلقت الجن ጅኖችን አልፈጠርኩም፣ والإنس የሰው ልጆችንም አልፈጠርኩም፣ إلا ليعبدون እኔም ብቻ ሊገዙ ቢሆን እንጂ፣ إلا ليوحدون ማለት ነው። አንድ አድርገው ሳያሻርኩ እኔም ብቻ ሊገዙ ቢሆን እንጂ መላኢካም ይሁን ነብይም ይሁን ሸኽም ይሁን ቀብርም ይሁን ወንዘኛም ይሁን ቁጥብም ይሁን ማንም ከአላህ سبحانه وتعالى ጋር ሊመለክ አይችልም። إلا ليعبدون እሱም ብቻ እንገዛ ነው የተፈጠርነው። ሁለተኛ ማስረጃ ከነቢያችን عليه الصلاة والسلام ሐዲስ وقوله عليه الصلاة والسلام حق الله የአላህ መብት على العباد በባሪያዎች ላይ ألا أن يعبدوه አላህን ብቻ ሊገዙት ነው። ولا يشركوا به شيئا በሱ ምንም ነገር ላይ ያጋሩ ነው ይላል ነቢያችን عليه الصلاة والسلام። متفق عليه። እዚህ ላይ شيئا ሲል ነኪራ ነው። شيئا እዚህ ላይ የሚመለክ የለም፣ ከአላህ ውጭ ምንም ነገር ማሻረክ አይቻልም። ነብይ ተሆነ ችግር የለም፣ ወልይ ተሆነ ችግር የለም የሚባል ነገር የለም። ከአላህ سبحانه وتعالى ውጭ ድረሱልኝ ሊባል አይገባም። يا رجال الله እያሉ يا رجال الله أغيثونا بالله እያሉ የሚያሻርኩ ሰዎች አሉ። የአላህ ወንዶች ሆይ በአላህ ይዘናችኋል እርዱን እርዱን ማለት ነው። يا رجال الله يا رجال الله أغيثونا እርዱን بالله بالله سبحان الله። ይሄ ነው እኮ ሽርክ ማለት። ይህንን ተውሂድ ያርገው እንደዚህ እየተወዛወዙ ይሉታል። أغيثونا بالله አላህን እኮ አይደለም እርዳን የሚሉት፣ በአላህ የአላህ ወንዶች ሆይ በአላህ ይዘናችኋል እርዱን እርዱን። ረጁ እነሱ በማን ነው የሚማጸኗቸው? በአላህ እርዱን يا رجال الله። እንደዚህ ያለ ሽርክ አለ። خذ بيدي يا رسول الله የአላህ መልእክተኛ ሆይ እጄን ያዙኝ ይባላል። خذ بيدي يا رسول الله የአላህ መልእክተኛ እጄን ያዙኝ፣ ዱዓ እኮ ነው እሳቸውን። ይሄ ነው ሽርክ ማለት። ግዴታ ጣዖት ማምለክ ብቻ አይደለም ሽርክ የሚባለው እና ይሄንንም ጥንቃቄ ማድረግ ያስፈልጋል። سؤال ሁለተኛው ጥያቄ ما هي العبادة አምልኮ ዒባዳ ማለት ምንድነው ከተባለ الجواب መልሱ العبادة ዒባዳ አምልኮ ማለት اسم ስም ነው። جامع لما يحبه الله አላህ ለሚወደውን ነገር ሁሉ የሚያካትት የሆነ ስም ነው። ዒባዳ ማለት አምልኮ ስም ነው። አላህ የሚወደውን ነገር አላህ የሚወደው ምንድነው ከተባለ من الأقوال ከንግግሮች የሆነ والأفعال ከተግባራቶች የሆነ በተግባር የሚሰሩ ኢባዳዎች። ለምሳሌ ከዱዓ ዱዓን ይመስል ዱዓ ኢባዳ ነው። ካላህ ውጭ ያለ ሊለመን አይገባም። الدعاء هو العبادة ዱዓ ኢባዳ ነው። ዱዓ ኢባዳ ነው ሲባል ታዲያ ቀብር አጠገብ ሂዶ ሸኾቼ መጥቼልኋለሁ አሽሩኝ፣ አክብሩኝ፣ ልጅ ስጡኝ ማለት እንግዲህ ለማን ተደረገ ማለት ነው? ለሸኾቹ ተደረገ ማለት ነው። ሱብሃንአላህ። አብዱልቃድር ጂላኒ ልጅ ስጡኝ፣ አምሜያለሁ ፈውሱኝ ይባላል። ከድር እንደዚህ ያሉ ኩራፋቱ በጣም በርከት ያለ ነውና ዱዓ የአላህ ብቻ ነው። እንደዚሁም ወሰላት ሶላትም ዒባዳ ነው፣ የአላህ ነው። ወዘብሒ እርድም እንደዚሁ ወገይሪሃ ከነዚህም ውጭ አለ የሚታረደው ለአላህ ነው። ለጅኒ ለምናምን ምናምን ተብሎ ስለት ምናምን አይታረድም። قال الله تعالى አላህ እንዳለ قل በል ሙሐመድ በላቸው إن صلاتي የኔ ስግደቴ፣ ونسكي ዒባዳዬ ወይንም ደግሞ نسكي እርዴ እማርደው እርዴ፣ ومحياي ሕይወቴም በሙሉ፣ ومماتي ሞቴም لله رب العالمين ለዓለማቱ ጌታ ለአላህ ነው በል። نسكي ማለት ذبحي للحيوانات እንስሳቶችን ማረዴ ለአላህ ነው በል ይላቸዋል ነብዩ صلى الله عليه وسلم። وقال عليه الصلاة والسلام وما تقرب አልተቃረበም إلي ወደኔ عبدي ባሪያዬ بشيء። ይሄ ሐዲስ አልቁድስ ይባላል። አላህ ነው እንደዛ የሚለው። ባሪያዬ ወደኔ አልተቃረበም በአንዳች ነገር أحب إلي ወደኔ ተወዳጅ በሆነ ነገር مما افترضته عليه ከሱ ላይ ግዴታ ካደረግኩበት ነገር ከፈርድ በበለጠ ወደኔ አልተቃረበም ይላል። ወደ አላህ በጣም የምንቀርበው ምን ስንሰራ ነው ማለት ነው? ፈርድ ግዴታዎችን ስንሰራ ነው። ሐዲሱን ቁድሲ رواه البخاري። ስለዚህ ዒባዳ የአላህ መብት ነው። ይህንን ማወቅ አለብን። ነብዮችን መጣራት፣ ሷሊሆችን ደጋግ ሰዎችን መለመን፣ ድረሱልኝ ማለት፣ አገይሱና ማለት፣ ሽሊላ ማለት፣ ሽሊላ በአላህ ይዘናችኋል የሆነ ነገር ሹልን ማለት ነው። የሚሻው እኮ አላህ ነበር አይደለም? ወማ ተሻኡነ ኢላ አየሻ አላህ። ግን ሽሊላ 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 ይባላል። ሱብሃንአላህ። እንደው ሽርክን በደንብ ለይተን ማወቅ አለብን። ኢንሻአላህ ኹዛ አቂደተከ ክፍል አንድ መጀመሪያው ነው። ቢኢዝኒላህ ወደፊት ጥያቄና መልስ ያለው ኪታብ ስለሆነ ወደፊት ኢንሻአላህ አላህ ካለ ይቀጥላል። ሰላም አለይኩም ወራህመቱላሂ ወበረካቱ።